ሰላም፣ እንዴት ናችሁ የ YouTube channel ተከታታዮቼ? በዛሬ ቪዲዮ ማሳያችሁ ከቤታችሁ ሆናችሁ በቀላሉ እንዴት የፓስፖርት ቀጠሮ እንደምትይዙ ነው። ለዚህ የሚያስፈልገን የቀበሌ ID እና የልደት ሰርተፍኬት ነው። ሁለቱን scan በማድረግ ወደ process ኡ መሄድ እንችላለን። አብራችሁን ቆዩ። So በመጀመሪያ እኔ የምጠቀመው PC ነው። እናንተ የፈለጋችሁ ስልክ መጠቀም ትችላላችሁ። ኮምፒውተር ያላችሁ ኮምፒውተር መጠቀም ትችላላችሁ። So ወደምትጠቀሙት browser ትገቡና አዲስ tab ከፍታችሁ Ethiopian passport ብላችሁ ጉግላችሁ ላይ search ታደርጋላችሁ። So search ስታደርጉ መጀመሪያ ላይ የሚመጣላችሁ የ official passport appointment ማስያዣ website ነው። So እሱን website click እናደርጋለን። So ወደ website ኡ እንገባለን። እንደምትመለከቱት ወደ official website ኡ ገብተናል። በዚህ website ነው ቀጠሮ ማስያዝ የምንችለው። So እንደምትመለከቱት ትንሽ ወረድ ስንል scroll አድርገን start new application የሚል አለ፣ register የሚል አለ፣ check status የሚል አለ። እኛ የምንፈልገው አዲስ ፓስፖርት ማውጣት ስለምንፈልግ start new application የሚለውን click እናደርጋለን ማለት ነው። So እሱን click በምናደርግ ሰዓት ይሄን የሚመስል page ይመጣልናል። So እዚች ጋር agree terms and condition የሚለውን click አድርገን start individual appointment የሚለውን click እናደርጋለን ማለት ነው። So እኛ የምንፈልገው አዲስ ፓስፖርት ስለሆነ new passport appointment እንላለን። ለማደስ ወይም ደግሞ ለማደስ ደግሞ የምትፈልጉ ይሄኛውን መጠቀም ትችላላችሁ። የጠፋባችሁ ደግሞ ከስር ያለውን lost passport appointment የሚለውን መጠቀም ትችላላችሁ። So እኛ አዲስ ፓስፖርት ማውጣት ስለምንፈልግ new passport appointment የሚለውን click እናደርጋለን። So አሁን አዲስ ፓስፖርት ወደ ምናስይዝበት page ገብተናል ማለት ነው። እንደምትመለከቱት እዚህ ጋር listed የሆኑ requirement ኦች ወይም step ኦች አሉ። እነዚህን step ኦች ስንጨርስ ነው ፓስፖርት ቀጠሯችንን በተሳካ ሁኔታ ማስያዛችን የምናውቀው ማለት ነው። የመጀመሪያው step የሚሆነው site ምን ፓስፖርት አሻራ የምንሰጥበትን፣ አሻራና ፎቶግራፍ የምንሰጥበትን site select ማድረግ ነው የመጀመሪያው ስራችን የሚሆነው ማለት ነው። ስለዚህ select እናደርጋለን site ኣችንን። እዚህ ጋር listed የሆኑ ቦታዎች አሉ። እናንተ በምትኖሩበት አካባቢ ያለውን ቦታ select ማድረግ ትችላላችሁ። እኔ የምፈልገው site የድሬዳዋን ነው። ከተማውም ድሬዳዋ እንለዋለሁ። Office ኡንም እመርጣለሁ፣ delivery ውንም እመርጣለሁ። ከዛ captcha ውን solve አደርጋለሁ። So ቀኑን አሁን listed free የሆኑ ቀኖችን ፈልገን ማግኘት አለብን። አሁን እዚህ ጋር እንደምትመለከቱት September ሙሉ ለሙሉ ተይዟል። October ላይ ግን ስንሄድ October 16 እስከ 1 ድረስ ክፍት የሆኑ ቀኖች አሉ። እናንተ በሚመቻችሁ ቀን መርጣችሁ appointment ኣችሁ ማስያዝ ትችላላችሁ። እኔ አሁን ለምሳሌ ሮብ ዕለት October 16 የሚለውን እመርጣለሁ። ሰዓቱን እመርጣለሁ። ከዛ next እለዋለሁ ማለት ነው። So ይሄ ዋነኛው page ላይ መጣ ማለት ነው። እዚህ ጋር ነው full information ኣችንን በትክክል መሙላት ያለብን። እዚህ ጋር ምንም አይነት ስህተት መፍጠር የለብንም። ስለዚህ እያንዳንዱን step by step እኔ ማድረገውን እንድትከታተሉኝ ነው ፈልገው። So እዚህ ጋር first name ኣችንን፣ ከዛ አባታችንን ስምና የአያታችንን ስም ነው የምናስገባው። ስለዚህ እዚህ ጋር በጥንቃቄ ነው መሙላት ያለብን። So አሁን የእኔ ስም አስገባለሁ ማለት ነው። በትክክል ማስገባታችሁን መርሳት የለባችሁም። So date of birth ይለናል። እዚህ ጋር አሁን የምናስገባው በ Gregorian calendar ስለሆነ በኢትዮጵያ አይደለም እዚህ ጋር date ኡ የምናስገባው የተወለድንበትን። ስለዚህ አሁን አንዳንዶቻችሁ በፈረንጅ ስለማታውቁት ይሄንን convert ማድረግ አለብን ማለት ነው። ስለዚህ ሌላ አዲስ tab create ትከፍቱና Ethiopian calendar converter ብላችሁ search በምታደርጉ ሰዓት መጀመሪያ ላይ የሚመጣላችሁ website አለ፣ Meta Apps የሚባል አለ። እሱ ውስጥ ትገባላችሁ ማለት ነው። So እዚህ ጋር እንደምትመለከቱት ቀኑን የኢትዮጵያን ቀን ወደ Gregorian calendar መቀየር እንችላለን፣ ወይም ደግሞ Gregorian ን ወደ ኢትዮጵያ መቀየር እንችላለን። እኛ የምንፈልገው ከኢትዮጵያ ወደ Gregorian ስለሆነ እዚሽ ጋር ወሩን መጀመሪያ select እናደርጋለን። ጥር ላይ ነው። ጥር 10 1994 የሚለውን select አድርገን convert እንለዋለን ማለት ነው። So እንደምትመለከቱት Friday January 18 2002 ነው ማለት ነው በፈረንጅ ሲቀየር። ስለዚህ እቺን እዚች ላይ እንሞላለን ማለት ነው። መጀመሪያ ዓመተ ምሕረቱን 2002 እናደርጋለን። ከዛ በኋላ ወሩን January ላይ እናደርገዋለን ማለት ነው። January 18 የሚለውን ቀኑን 18 አደርገዋለሁ። ከዛ Friday ሞላው ማለት ነው። አሁን የኢትዮጵያውኑን ቀን በ Gregorian calendar ቀይሬ ያስገብቻለሁ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ስማችሁን በአማርኛ እስከ አያታችሁ ድረስ መጻፍ አለባችሁ። So አንዳንዶቻችሁ Amharic keyboard ም ላይኖራችሁ ይችላል። ቢኖራችሁም አማርኛ keyboard ላይ አማርኛን type ማድረግ ስለሚያስቸግር ለሱም ደግሞ የሚሆን website እጠቁማችኋለሁ ማለት ነው። እነዚህን website ኦች ከስር ከቪዲዮ description ስር አስቀምጥላችኋለሁ። ጎግል ላይ ትሄዱና Amharic keyboard online ብላችሁ search ታደርጋላችሁ። So እንደምትመለከቱት መጀመሪያ ላይ Lexilogos ሚል website ይመጣል። አሪፍ website ነው፣ እኔ ስለምጠቀምበት ነው። So ስለዚህ ይሄን website እንጠቀማለን ማለት ነው። Dark mode ስለምጠቀም ነው website ኡ እንዲህ ነጭ ሊሆን ይችላል። እኔ dark mode ስለምጠቀም ነው የጠቆረው። እሺ፣ so አሁን በአማርኛ እንጽፋለን ማለት ነው። ስለዚህ ፊደሎቹን እያንዳንዶቹን እየፈለግን መጻፍ እንችላለን ማለት ነው። እንደምትመለከቱት ናትናኤል እንግዳ ዘውዴ የሚል ጽፌ ያለው። So እነዚህን እያንዳንዶቹን ኮፒ እያደረኩ ተመልሼ ወደ website ኡ እየሄድኩ paste አደርጋለሁ ማለት ነው። ናትናኤል፣ ከዛ እንግዳ፣ ከዛ ተመልሼ ሄድና ደግሞ ዘውዴ የሚለውን ኮፒ አደርጋለሁ። ከዛ እሱን paste አደርጋለሁ ማለት ነው። ከዛ nationality ው ኢትዮጵያ ነው። ከዛ እዚህ ጋር phone number፣ እዚህ ጋር ስልክ ቁጥራችሁን የራሳችሁ የሆነውን ስልክ ቁጥር ማስገባት አለባችሁ ማለት ነው። So እዚህ ጋር ደግሞ email required አይደለም፣ ግን ኢሜል ብታስገቡ አሪፍ ነው። ምክንያቱም appointment ባስያዛችሁበት ሰዓት notification ይደርሳችኋል። Payment ም ስትፈጽሙ payment ኡ በ successful ነው ብሎ ስለሚደርሳችሁ ኢሜይሉን ብታስገቡ በጣም አሪፍ ነው። So እኔ ኢሜይል አስገባለሁ። ከዛ birth place እዚህ ጋር ወሳኝ ነገር ነው። Birth place ኣችሁን ማስገባት አለባችሁ። So እኔ birth place ኤ ከዛ ይሄ ደግሞ በ birth certificate ኣችሁ ላይ ያለውን unique ID መጠቀም ትችላላችሁ። ከላይ በኩል ነው የምትገኘው። Required ግን አይደለም፣ ከሌለውም አለመጠቀም ትችላላችሁ። So እዚህ ጋር ያላችሁበትን የምትሰሩበትን field መምረጥ ትችላላችሁ። እኔ ተማሪ ስለሆንኩ ተማሪ እላለሁ። So gender required የሆኑትን እዚህ ጋር የኮከብ ቀይ ኮከብ ያለባቸውን ነገሮች ግዴታ መሙላት ስላለባችሁ እነሱን መሙላት አለባችሁ። ካገባችሁ አግብተናል፣ ከተፋታችሁ divorced ትላላችሁ። So single ከሆናችሁ ደግሞ single ብላችሁ ትሞላላችሁ። So next እንላለን ማለት ነው። ሌላኛው ደግሞ region ኣችሁ የምትኖሩበትን region ነው ምረጡ የሚለው። ስለዚህ ድሬዳዋ ትሉታላችሁ፣ city ውንም ድሬዳዋ ትሉታላችሁ ማለት ነው።
ከዛ house number ማስገባት ትችላላችሁ። State ኣችሁን፣ ቀበሌ፣ ወረዳችሁን ማስገባት ትችላላችሁ። እኔ required ስላልሆነ እነሱን እዘላችኋለሁ። እናንተ ግን ማስገባት ትችላላችሁ። So ይህንንም next ብላችሁ ታልፉታላችሁ። ከዛ ባለ 32 page ነው ፓስፖርቱ ትመርጡት። ከዛ captcha ውን solve አደርገዋለሁ። So submit እለዋለሁ ማለት ነው። So አሁን ወደ ወሳኙ part፣ ሌላኛው ወሳኝ part ላይ ደርሰናል። እዚህ ጋር እንደምትመለከቱት ሁለቱ ቅድም መጀመሪያ ላይ የነገርኳችሁ የልደት ሰርተፍኬታችሁንና የቀበሌ ID ያችሁን upload ማድረግ አለባችሁ። So እዚህ ጋር የተቀመጡትን requirement ኦች በደንብ ማንበብ አለባችሁ፣ መረዳትም አለባችሁ። የምታስገቡት ፋይል ከ1 ሜጋባይት መብለጥ የለበትም፣ ከዛ ማነስ አለበት እና type ኣቸውም እዚህ ጋር አስገብቶታል። JPG፣ PNG፣ GIF ወይም PDF format መሆን አለበት ይላል እና clear መሆን አለበት፣ የምታስገቡት ፋይል መታየት አለበት። ከፈለጋችሁ፣ በጣም ጥራት እንዲኖረው ከፈለጋችሁ በኮፒ ቤቶች በመሄድ scan ማስደረግ ትችላላችሁ። ካልሆነ ደግሞ በስልኮቻችሁ scan አድርጋችሁ፣ አሪፍ ካሜራ quality ባለው ስልክ scan አድርጋችሁ ፋይሎቹ ማስቀመጥ ትችላላችሁ። እና በምትመጡ ሰዓት እነዚህን document ኦች አብራችሁ ለቀጠሮ በምትሄዱ ሰዓት ይዛችሁ መሄድ አለባችሁ። እዚህ ጋር የምታስገቡትን ፋይል ማለት ነው። መጀመሪያ ላይ እዚህ ጋር እንደምትመለከቱት የቀበሌ መታወቂያውን ነው የምናስገባው። ስለዚህ browse አድርገን ከተቀመጠበት ቦታ፣ ከፋይላችን ላይ ካለው ቦታ ፈልገን እናስገባዋለን ማለት ነው። ስለዚህ የመጀመሪያው ቀበሌ ID ያችንን select አድርገን እናስገባለን። ከዛ ቀጥሎ ደግሞ authenticated የሆነ birth certificate መሆን አለበት። Authenticated መሆን አለበት birth certificate ኡ። እሱንም አድርገን upload እናደርገዋለን ማለት ነው። So አሁን ወደ መጨረሻው step እየተጠጋን ነው። እንደምትመለከቱት ቀጠሯችንን የያዝንበትን ቀን አምጥቶልናል። Request ያደረግንበትን ቀን አምጥቷል። ሰዓቱን አምጥቷል እና application number ሰጥቶናል። So እነዚህ ነገሮች እኛ ያስገባናቸው ናቸው ማለት ነው። Form ውስጥ ያስገባናቸው ናቸው እና እነዚህን check ማድረግ አለብን ትክክል መሆኑን፣ እያንዳንዱን ነገር ምንም ስህተት አለመኖሩን እዚህ ጋር check ማድረግ አለብን። ምክንያቱም ከዚህ በኋላ ወደ payment ኡ ስለምንሄድ እዚህ ጋር ምንም አይነት ስህተት መፍጠር የለብንም። እያንዳንዱን ያስገባናቸውን ነገሮች check ካደረግን በኋላ ልክ ከሆነ confirm applicant details የሚለውን click አድርገን next ማለት አለብን። ግን እናንተ በትክክል እዚህ ጋር ያስገባችኋቸውን እያንዳንዱ ነገሮች check ማድረግ አለባችሁ ማለት ነው። So እኔ አሁን በትክክል ስላስገባው ሁሉንም ነገር next እለዋለሁ። ከዛ እንደምትመለከቱት እዚህ ጋር payment method ኡን እንመርጣለን። እዚህ ጋር አራት listed የሆኑ payment method ኦች አሉት። አንደኛው በ CBE ብር መክፈል ነው። ሌላኛው ደግሞ CBE branch ላይ ሄደን መክፈል ነው። ሌላኛው ደግሞ CBE mobile banking ን በመጠቀም መክፈል እንችላለን። ሌላኛው ደግሞ ቴሌ ብርን መጠቀም እንችላለን። እናንተ ስልካችሁ ላይ ያለ ወይም ለእናንተ የሚመቻችሁን payment method መጠቀም ትችላላችሁ። እኔ አሁን መክፈል የምከፍለው በቴሌ ብር ስለሆነ ቴሌ ብርን click አደርጋለሁ። እናንተ CBE ብርንም ወይ CBE mobile banking ንም ወይ ደግሞ CBE branch ን መምረጥ ትችላላችሁ ማለት ነው። So እዚህ ጋር price ኡ እንደምትመለከቱት updated የሆነ ነው። አዲስ appointment ለምታስይዙ እንደምታውቁት 5000 ብር ሆኗል። So እዚህ ጋር እንደምትመለከቱት total ኡ 5000 ብር ነው ይላል ማለት ነው። So ይህን agree terms and condition እንልና next እንለዋለን ማለት ነው። So ይህ final step ኣችን ላይ ደርሰናል ማለት ነው። እንደምትመለከቱት personal information ኣችንን አስቀምጧል፣ ስልክ ቁጥራችንን አስቀምጧል፣ appointment date ኡን አስቀምጧል እና appointment time ኡንም አስቀምጧል እና application number አስቀምጧል ማለት ነው። ከስር ደግሞ ወረድ ብላችሁ እንደምትመለከቱት pricing information ይላል። ይህ ወሳኝ part ነው። ማለትም ይህን appointment ካስያዝን በኋላ payment ኣችንን የምንከፍልበትን order code ሰጥቶናል። ይህ ኮድ ከሌለን payment መፈጸም አንችልም። ስለዚህ እዚህ ያለችዋን order code መያዝ አለብን። ይሄን እንዴት ነው የምንይዘው ብላችሁ ለምትጠይቁ እዚህ እንደምትመለከቱት ከላይ print ሚላል። So ይቺን print የምትለዋን click እናደርጋታለን። So print እንለዋለን ማለት ነው። ስለዚህ download ውስጥ፣ እኔ download ውስጥ እንዲቀመጥ ስለምፈልግ download ውስጥ አስቀምጠዋለሁ ማለት ነው። So ምን ልበለው?
ፓስፖርት ልበል file name ኡን። So እንደምትመለከቱት download አድርጌ ጨርሻለሁ ማለት ነው። አሁን በስልኬ በቴሌብር እንዴት እንደሚከፈል አሳያችኋለሁ። ከከፈላችሁ በኋላ ደግሞ ሌላ የምታወርዱት ፋይል አለ በቀጠሯችሁ ቀን ይዛችሁ የምትሄዱት፣ እሱን ደግሞ እንዴት ማግኘት እንደምትችሉ አሳያችኋለሁ። So ወደ ቴሌብር መተግበሪያችን ገብተናል። ስለዚህ አሁን ክፍያችንን ነው የምንፈጽመው ማለት ነው። So payment የሚለው ውስጥ እንገባለን። ከዛ በኋላ tax and government service የሚለው ውስጥ እንገባለን። ከዛ እዚህ ጋር እንደምትመለከቱት በቀኝ በኩል ጥግ ላይ immigration service ምትላለች። እሷን አንድ ጊዜ click እናደርጋታለን ማለት ነው። በድጋሚ click እናደርጋታለን። ስለዚህ payment reference number ወይም order code የሚለውን እናስገባለን ማለት ነው። እናንተ ኮፒ አድርጋችሁ paste ማድረግ ትችላላችሁ። ምንም መሳሳት የለባችሁም። ከዛ next እንለዋለን። ከዛ next በምንል ሰዓት እንደምትመለከቱት የ customer name ኡ ናትናኤል ነው። Total amount ኡ 5000 ብር ነው። So የቴሌ ብር password ኣችንን አስገብተን ክፍያውን እንፈጽማለን ማለት ነው። So አሁን payment ኣችሁን complete አድርጋችሁ ከጨረሳችሁ በኋላ ወደ website ኡ ትመለሱና እዚህ ጋር passport status የሚለውን click ካደረጋችሁ በኋላ application number ኣችሁን ታስገባላችሁ። ቅድም download ያደረጋችሁት PDF ላይ application number አለ። እሱን paste ታደርጋላችሁ። እኔ ሌላ የተከፈለ completed የተደረገ status ነው ማሳያችሁ። የቅድም የሞላሁትን አይደለም። ይሄ ሌላ ተከፍሎ የተጨረሰ ነው። So search ስታደርጉት እንደምትመለከቱት request status payment completed ነው የሚለው ማለት ነው። ካልከፈላችሁ ደግሞ initial ነበር የሚለው። አሁን ስለተከፈለ request status ኡ ምን ይሆናል? Payment completed ወደሚል change ይሆናል ማለት ነው። So ይቺን click አድርጋችሁ በቀጠሯችሁ ቀን ይዛችሁ የምትሄዱትን ይህን print አድርጋችሁ download ማድረግ አለባችሁ ማለት ነው። So ልክ የቀጠሯችሁ ቀን ይቺን final ብለን save እናደርጋት። So ይሄንን file print አድርጋችሁ የምትወስዱት የቀጠሯችሁ ቀን ነው ማለት ነው። ይሄንን የቀጠሯችሁ ቀን ይሄን print አድርጋችሁ በአካል ይዛችሁ መሄድ አለባችሁ ማለት ነው።